አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ ሰው ዘሮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ ማለት ነው። ለሀገራችንም አላህ ሱብሃነሁ ወተዓላ ሰላምና እዝነቱን አላህ ያስፈንልን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። በችግር ላይ ላሉትም አላህ ሱብሃነሁ ወተዓላ ይድረስላቸው ማለት ነው። አላህ በቃ ይበለን። ዛሬ ይዤላችሁ የመጣሁት ማለት ነው ማረፊያ ያጣች ነፍስ ትላለች። ክፍል 1 ነው። ማረፊያ ያጣች ነፍስ። ተወልጄ ያደግኩት እዚሁ አዲስ አበባ ነው ትላለች ባለታሪኳ ስትጀምርልን። የኖርኩበት መካከለኛ ገቢ ካላቸው ቤተሰብ ውስጥ ከአንድ ወንድና እህቴ ጋር ነው። የመጨረሻ ልጅ እንደመሆኔ አባቴ ለኔ የነበረው ፍቅር የተለየ ነበር። እኔም ለአባቴ ለየት ያለ ቦታ ነበረኝ። አባቴ የሚያስተዳድረን የነበረው በሹፍርና ስራ በሚያገኘው ገቢ ነበር። እንደዛውም ሆኖ ከፍ እስክል ድረስ ስድስተኛ ነበርን። ከፍ እስክል ድረስ ደስተኛ ነበርን። ልክ አምስተኛ ክፍል ተማሪ እያለሁ ነገሮች እየተቀያየሩ መጡ ትላለች ታላቅ እህታችን። የ12ኛ ውጤት ሳይመጣላት ሲቀር ካላገባሁ ብላ ተነሳች። አባትና እናትም ደስተኛ ሳይሆኑ የመረጠችውን ሰው ድረው ከቤት ወጣች። ወንድሜና እኔ ብቻ ቀረን። በዚህ ጊዜ ነበር አባቴ ወንድሜ ቤቱ ውስጥ ግጭት የጀመሩት። ይህ ግጭት ከነሱ አልፎ ወደ እናቴ ሄደ። እናቴ ምን ብዬ እንደምገልጻት ቃላት የለኝም። ለሰው ሟች፣ ደግ፣ አዛኝ፣ መልካም ሴት ናት። ለወንድ ልጇ የነበራት ፍቅር ደግሞ ይለያል ከሁላችን። እሷም ልጇን አትንካ በማለት ከአባቴ ጋር ጸብ ውስጥ ገባች። አባቴም በእነሱ ብስጭት ከጭቅጭቅ ለመራቅ ሲል የፊልድ ስራ ጀመረ። ከባድ ጭንቀት፣ ሹፍርና ሳምንት ቆይቶ እስከሚመጣ የነበረኝ ጉጉት የተለየ ነበር። ሆኖም ግን የሱ field መውጣት ይብስ ቤታችን ሰላም አጣ። ነገሮች እየባሱ መጡ። ትምህርቴ የደረጃ ተማሪ ብሆን ቤቱን ውስጥ ባለው ችግር በአግባቡ ትምህርቴን መከታተል አልቻልኩም ነበር። በዚህም የተነሳ ስምንተኛ ክፍል ሚኒስትሪ ፈተና ማለፍ አልቻልኩም። ውጤት ባለማምጣቴ ባዝንም ደግሜ መማር እንዳለብኝ ወስኜ ቀጠልኩ። የምማረው የግል ትምህርት ቤት ስለነበረ የወርሃዊ ክፍያ ለቤተሰቦቼ የኔ አንድ ችግር ሆነባቸው። አባቴም በየጊዜው ከጊዜ ወደ ጊዜ እየታመመ ስራውን መስራት አቃተው። ችግር እኛ ቤት አይኑን አፍጦ መጣ። ችግር እኛ ቤት አይኑን አፍጦ መጣ። እናቴ ችግራችን የሚያቀል መሰላት የራሷን ስራ መስራት ጀመረች። ጠላ መሸጥ፣ ባልትና ጠላ መሸጥ፣ ባልትና መስራት ግን ከእለት ጉርሳችን ሊያልፍልን አልቻለም። የማይቀር ሆኖ ሚኒስትሪ ፈተና መጣ። እንደምንም በ78.8 ውጤት አምጥቼ አለፍኩኝ። በዚህ ሁሉ ጊዜ ግን ብዙ ችግሮች አሳልፌያለሁ። 9 high school እንደገባሁ ግን ሁሉ ነገር ይከብድ ጀመር። ትምህርት ቤት የምሄደው ቤት ውስጥ ካለው ጫና ለማምለጥ እንጂ ትምህርቴን በአግባቡ ለመከታተል አልቻልኩም። አባቴም ትንሽ ወር ይሰራና አብዛኛውን ጊዜ ከአልጋ ላይ በህመም ያሳልፋል። በስራውም የግል ተቀጣሪ ስለሆነ አንድ ቀን ካልሰራ መኪናውን ለሰው ያስረክቡበታል። እናቴ ከጉሮሯችን አልፎ የቀበጥ ወንድ ልጇን ፍላጎት ለማሟላት ሌት ከቀን ትለፋለች። ልፋቷን ግን ከምንም አይቆጥረው ነበር። አባቴም ተይ ይሄን ልጅ አታቅብጪው በማለት ሁሌ ይጣሉ ነበር። ይህ ሁሉ ጫና በልጅ አቅሜ መቀበል ከበደ። ትምህርቴን በአግባቡ ካልተማርኩኝ ለምን ሰው ሀገር ሄጄ ራሴን ቤተሰቤንም አልቀይርም በማለት ቆርጬ ተነሳሁ። ሀሳቤ ለቤተሰቦቼ ስነግራቸው አቅማምተው ነበር። በመጨረሻም ተስማምተው ትምህርቴን አቋርጬ process ጀመርኩኝ። ይገርማችኋል ትለኛለች ባለታሪኳ፣ እድሜ እስካሁን ለአቅመ ስራ አልደረስኩም ነበር። ገና በ16 ዓመቴ ላይ ነው ይህን ሀሳብ የተቀበልኩት። እንደምንም ፓስፖርቴ ላይም እድሜ ወደ 20 ተጨምሮ ፓስፖርቴን በእጄ ያዝኩ። Process ኡም ተፈጥሮ በ2 ወር ውስጥ ቪዛ መጣልኝ። ደስታዬ ወደር አልነበረውም። ስደት ምን እንዳስቀመጠልኝ ሳላቅ ሁሉ ነገር ስደት ምን እንዳስቀመጠልኝ ሳላቅ ሁሉ ነገር ሲሰምር የተሻለ ህይወት እንደምኖር ጌጥ ቤቱ እረ ስንቱ ሀሳብ በደስታ አሰከረኝ። መሄጃዬ ቀን ደርሶ ከቤተሰቦቼ ስለይ ያ የምወደው አባቴ በአይኖቹ ይወርዱ የነበሩ እንባ በቃላት መግለጽ ምንኛ ከባድ እንደሆነ መቼም ትረዱታላችሁ። የመጨረሻው ቃሉ ችግር አይኑ ይጥፋ አበባዋን ልጄን ችግር የለኝ ብዬ ጉያ ውስጥ አስገብቶ የመጨረሻ ጊዜ ጥሩልኝ ለመጨረሻ ጊዜ ጠረኑን አሸተትኩት። እሺ ውዶቼ፣ ክፍል ሁለትን ክፍል አንድ ነው ያቀረብኩላችሁ። ክፍል ሁለቱን ደግሞ በሚቀጥለው ሳምንት አቀርብላችሁ። ከወደዳችሁት like፣ subscribe እያደረጋችሁ አበረታቱ ማለት ነው። የዛሬው ይሄን ይመስላል።